እንደዚህ አይታሽም።
ማነው? ቃል እንዴት ነህ? ተሻለሽ? ምን ተባላችሁ?
እስኪ ጉልበት አይታሽም ነው ምናምን አሉ መሰለኝ።
ምን ተባላችሁ? ቆይ
በቃ አይታሽም ጉልበት ብሏል። ቤት ላይ በሙቅ ውሃ አድርጋችሁ እንትን በሉት ነው የተባለው።
ይሄን ያህል አብጧል እንደ አንቺ?
በሙቅ ውሃ እንትን ውሃ ማንቆርቆሪያና በእንትን አጭስ ይታሽ ተብሏል።
ቫዝሊን ብቻ።
እሺ ቫዝሊ አንጪ፣ ቫዝሊ አንጪ። ቤተሰብ ጋር ብላ ሄዳ እኮ ጉድ ሆና መጣች። ግራ ገብቶኛል። እኔ ኑሮዬን ልግፋ፣ እንደገና አሁን ደግሞ ተሰብራ መጣች። በዚህ አስገባችኝ። እንኳን ተረፈች። ለማንኛውም ችግር የለውም። ብቻ የሚገርም ነው እኮ ብቻ አንዳንዴ ባልፈቅድስ ሲያንቀጨቅጨኝ ፈቅጄ ቤተሰብ አለ እዛ ጓደኞቹ አሉ ብዬ ተንቀልቅዬ ፈቅጄ ራሴ ላይ ችግር አመጣሁ።
ምንድን ነው የሰበራት?
ምን አውቃለሁ፣ የሆነችውን አልጠይቂያትም።
ምን ሆነሽ ነው አንቺ? ወጥተሽ ነው ወይስ?
ጉልበት ስለሆነ ታረጋለህ።
የሆነችውን አልጠይቂያትም። የሆነችው መከራ ነው። ጉልበት አይታሽ።
እስኪ ሽላትን
ዝም ብለህ አበባው ነው እኮ ያለው።
ግን አትሽ ጥሩ አይደለም። አትሽ ጉልበት።
ምን ላድርግ ብለሻል? ስራዬን ትቼ ወደ ጉልበት ማሸት ገባሁ። አማራጭ የለኝም። ለኑሮዬ ቀን ማታ አዳር ስንገላታ ያለች አላውቅም። እህቴ ጋር ብላ ነበር ሄደችው። የሆነችው ነገር አልገባኝም። ምን ላድርግ ያለ ሙያዬ ወደ ማሸት አስገባሽኝ። አብረን ነበር ቡታጅራ ታውቃለህ።
ሰውዬው እኮ እዚህ ጋር አይታሽም።
ኧረ ዝም በይ ታዲያ፣ የስብራቱን መድኃኒት አንቺ ጋር አለ ልትይኝ ነው? እስኪ ዝም በይ። ባሉ መሰረት ልሽሽ እስኪ ዝም በይ። Sister ጋር ነበር ትቻት የመጣሁት። አብረን ነበር። የልጄ ልደት ነበረ እዛ አንዳንድ ፕሮግራም ነበረ። እኔ ትቼ ወደ ስራ መጣሁ። እሷ ትመጣለች ብዬ ሳምንት ቆይታ መጣች። መጨረሻ ሰው ምርጥ ነገር ይዞ ይገባል ሲባል ጉልበቷን አጣ መጣች። ሌላ ስራ መጣችልኝ። የኔ ጉድ አያልቅም።
የሰው ልጅ እኮ ሸክላ ነው እንደዚህ።
እውነትሽን ነው። እሱማ ሸክላ ነው።
ይሄ እንደዚህ አብጦ አልነበር? ይኸው እየቀጠለ
ሸክላማ እንደሆነ እያወቅሽ አይደል? ስፖርት ቤት ነው የገባሽው? እህቴ ጋር ነው ቁጭ በይ ያልኩሽ። ሻርፕ ነገር አንቺ እስቲ ፌሩዛ እስቲ እግሯን የሆነ ያዝ ማድረግበት ጉልበት አይታሽም ተብሏል።
አቤት።
የሆነች ማስበት ነገር አንድ ፎጣ ነገር ቱቱ ምን ከዚህ በላይ
ቱቱ በልላት ወይ?
የሆነው በቡዳ በላይ ነው።
በቡዳ የበላኋት እኔ አይደለም።
አይ የእሱ ቀልብ ይሆናል እንደዚህ ያደረገች።
ኧረ አያድርስብሽ። የኔ ጉድ አያልቅም።
ሳትፈቅጂ ነው እንዴ እዛ
አይ ብፈቅድም ደግሞ ያው እንደኔ normal ሆነሽ ትመጫለሽ ብዬ ነው። ከዛ ከፕሮግራሙ በኋላ እኮ ስራ ይዤ መጥቻለሁ እኔ ቢያንስ።
አይ የእሱ ይሆናል ቀልብ።
አንቺ ግን ሰብረሽ መጣሽ። የሰው ቀልብ ኧረ የኔ ቀልብ እኔ ፈቅጄ አምኜ ነው ትቻት የመጣሁት እህቴ ጋር ቤተሰብ አለ ብዬ ስትመጣ ደግሞ እንዲሆና ትመጣለች ብዬ ግን ጉልበት እኮ አይታሰርም፣ የባሰ ያምጣል።
የአንተ ቀልብ ይሆናል እንደዚህ ያደረገች።
እሱ እኮ ነው ሰሩት ያለው።
በቃ ትንሽ
አይ ጉልበት የባሰ ሌላ ጣጣ ሊያመጣብኝ ነው ሰሩት ያለውን ጉልበትሽን አሳስሮ ውጌሻው አይታሽም ነው እኮ ያለው።
በፈላ ውሃ ሁሌ በፎጣ ነካኩት፣ ከዛ ሰሩት ብሏል።
ቢበት
የፈላ ውሃ
ማለት ትንሽዬ ፍየል ነገር
ምግብ መቼ አቆምን? እንደገና ሌላ ጣጣ
አይ ትንሽዬ ለጉልበት ጥሩ ነው። ለምን ነክተዋለች?
እኔ ያለ የቤቴን ጣጣ ነው የማውቀው። ፍየል ግዛ እያልሽኝ ነው። እስቲ ቀስ
አዎ ያው ማለት ጉልበት አይደል?
ካገገመች በኋላ ይገዛላታል ፍየል። ችግር የለም።
ያው ጉልበት ስለሆነ ብዬ ነው።
የአንቺ ጉርብትና ቆይ ቆይ ፍየል ኧረ አይታሰር ባይታሰር ነው የሚሻለው።
አሁን ይታሰር አይታሰር?
ፍየል ግዛላት፣ ሌላ ስብራት መከራ እኮ ነው። ወይኔ ሴት ምን
ቤተሰብ እንግዲህ ሰሞኑን ቡታጅራ ነበርኩኝ እንዳያችሁኝ። አጋጣሚ ሆኖ ጉልበቴ ተመታው ማለት ነው። ጉልበቴ ተመትቼ አበጠ። እኔ ደግሞ በተመታው ሰዓት የሚታሽ መስሎኝ ቁጭ ብዬ አሸሁት። ከዛ እንዳለ በቃ አበጠ። እንደው ማሚ ቤት ምንድነው አንቺ እንዴት እንዴት ነው የምትሆኚው ላይ የሆነች ልጅ comment ጽፋልኛለች። እኔ ጉልበቴ መስራትም አልቻልኩም ማንሳትም አልቻልኩም። እንደውም ተኝቼ ጉልበቴን እያሸው የተወሰነ አስገብቼ ነበር እና ጉልበቴን አሞኝ ነው፣ ጸሎት አድርጉልኝ። ጉልበት ለካ ትንሽ ነገር ይበቃዋል እና አብጦ የምር ልጄን እንዴት ላንሳ፣ በቃ እንዴት ለቤት ምግብ ልስራ ነገር እንዴት
ምን ልናገር? እኔ ምንም የምናገረው ነገር የለኝም። ሁለት ስራ ሆኖብኛል። መጀመሪያ የውጭ ስራ ነበር የምሰራው፣ ለቤት የሚሆን ነገር ራስ ቤዛችንም ለቤትም የቤት ኪራይ መንገድ ነው ያው መኪና ላይ የምሰራው። ግን ደግሞ አሁን ተመልሼ ስመጣ ጭራሽ የቤቱም ስራ እኔ ላይ ሆኖ ጠብቆኛል። እሷን ማንሳት ነው አንደኛው ስራዬ።
ልጅቷንም ዳይፐር ስትሸና ዳይፐር መቀየር፣ ሌላ ሁለተኛ ስራ ላይ ገብቻለሁ ወገኖች። እንግዲህ እንዴት እንደሚሆን ሽንት ቤትም እንዴት እንደምንሄድ ያው የተከራየንበት ቤት ደግሞ የሽንት ቤቱ ጥበት ኢትዮጵያ ውስጥ የለም። ወደ ሽንት ቤቱ ለመግባት ሽንት ቤቱ ብርቅዬ ነው፣ ግን ወደ ሽንት ቤት ለመግባት ያለው ጥበት የኔ ውፍረት የእሷ ውፍረት እንግዲህ ያው እንግዲህ እኔ ላይ ቁጭ ብለሽ አሸኝም፣ ግን ምንም አማራጭ የለኝም። የምችለውን እያደረኩ እኮ ነው። ከዚህ በላይ ምን እንደማደርግ እኔ አላውቅም። ብቻ የመጣብኝ ዱብዳ ይሄ ነው ወገኖች። ያለውን ነገር ምን እንደምትሉ እኔ እግዚአብሔር ጸሎት አድርጉላት ቶሎ ራሷን ጠግና ወደ ሜዳ እንድትገባ እኔም ወደሚቀጥለው ስራዬ እንዲሄድ ጸሎት አድርጉልኝ ነው የምለው። ምንም የምለው ነገር የለም። እንደኔ አድርስባችሁ።
አንተም ታማርራለህ። እኔ
አላማርርም። ኧረ ከዚህ የባሰ እንኳንም አላመጣብኝ እግዚአብሔር ይመስገን እኮ ያልኩት። ከዚህ በላይ ይሄ ትንሹ ነው።
ማለት ነው። ምንም ምንም በቃ አልብላ አልጠጣ፣ ግን ሽንቴ ሲመጣ እንዴት ልሽና? ጉልበቴ አትጠፊኝም አትዘርግኝም። በቃ እንዴት ልሽና? እና የእውነት የሰው ልጅ በብዙ ነገር አማርራለሁ፣ ግን ከጤንነት በላይ ምንም ነገር የለም እና ፈጣሪ በትንሽ ነገር እያስተማረኝ ነው። ትንሽ ነው እየነካኝ፣ ግን ጉልበቴ ደግሞ በቃ በጣም ተጋነነ። በዛ ላይ እኔ ማሽቸዋለሁ ባለማወቅ እና ጤንነት ላላችሁ እግዚአብሔር ይመስገን በሉ። ይሄ 2 ቀን የጠፋሁት ታምሜ ነው። ቪዲዮ በየቀኑ አስለምጄ ነበረ። ነገር ግን ምንም ነገር ማድረግ አልቻልኩኝም። እንደውም ሰውየው ጋር ትናንትና ወስዶኛል። ዛሬ ሁለተኛ ቀኔ ነው።
እያመላለስኩ ነው። ምን ቀርቶኛል?
እና በፈላ ውሃ በፎጣ አድርጋችሁ ብሎ መድኃኒትም ሰጥቶኝ ከዛ በኋላ በጣም ደህና ነኝ። እንደውም በቃ ለምን live ሁላ ማታ ልገባ አስቤ ነበረ፣ ግን ከልጅቷም ጋር ከራሴም ቆሜ እንትን አለ ማለት ያናደደኝና በጊዜ ነው የተኛሁት። እና ለምን ጠፋሽ ለምትሉ በዚህ ምክንያት ነው የጠፋሁት። ከጤንነት በላይ ምንም ነገር የለምና ስደትም ያላችሁ የትም ሀገር ያላችሁ ፈጣሪን አመስግኑ ጤነኛ ስለሆናችሁ። በተረፈ ደግሞ ጸሎት አድርጉልኝ። በቡታጅራዎች አታሳብ፣ ራሴ ነኝ የተመታሁት።
በእርግጥ ልክ ነሽ። ንጹህ ንጹህ ነበር ሁለታችንም ስንሄድ፣ አንቺ በአንድ በኩል ባሌስትራ ሰብረሽብኝ መጣሽ እንጂ ንጹህ ነበረች ስትሄድ፣ አብረንም ነበር። በአንድ በኩል እንደ መኪና ማሳ ስገባ ነው እኔ መኪና ባሌስትራ ሰብሮ እንዲህ ምለው፣ ሚስቴ እንዲህ ብላ መጣች። አማራጭ አጣሁ፣ ግራ ገብቶኝ ያው መኪና ውጭ ላይ አቆሜ ቤት ሆኗል ስራዬ። እንግዲህ ያው ጸሎት አድርጉ። ለማንኛውም ይሄ ነው። በቡታጅራዎች አላዝንም በተፈጠረው ነገር ግን ያው ብናደድም ብቆጭም ያው case ኡ ቀላል ነው፣ ይሻላታል። ግን ያው 3-4 ቀን ነው ወጌሻ ቤት። እኔም በተፈጥሮ ወጌሻ ቤት ሄጄ አላውቅም። የሚያሽ ሰው ራሱ ሳይ የሆነ ጓደኛዬ ከዚህ በፊት በእንደዚሁ አጋጣሚ ተሰብሮ ታሽቶ እንዲህ ብሎ ቀርቷል እጁ ማለት ነው። እና ያንን ሳይ የሚስቴ እግር በዛ ልክ እንደዚህ ያደርጉብኛል ብዬ ወጌሻ የጠላሁበት አጋጣሚ አለ። ያ ነው ትዝ የሚለኝ። አሁን ወጌሻ ቤት ስወስድ አሽተው ምን ያደርጓታል የሚል ግምት ማንት ያለሽ እንዴ እንደዚህ የሚለው ለቅርጽ መስሎሽ ነው። በእንደዚሁ ስብራት እኮ ነው ቅርጽ ሲያደርግ እና ይሄ ነው። ለማንኛውም ባለው ነገር ባለው መጽናናት ነው ያለው ነገር ይሄን ይመስላል። ይሻላታል፣ ተስፋ አለኝ። ጸሎት አድርጉ።
እኔ ስብራት የለኝም።
ወለምታ ነው።
ጉልበቴ ነው እንትን ቦታ እንትን ብሎ ነው ገብቷችኋል። እንደ ወለምታ ነው የሚባለው ቦታ ስቶ ሲወጣ እንደዛ ነው። እና ደግሞ እኔ ደግሞ ይባስ ብዬ አሸውት።
አልተቀጠቀጠም።
ሳተ እንጂ ሁሉ ነገር ሳተ እንጂ።
አልተቀጠቀጠም።
እኔ ስራ አስቀርቶ እያሸዋት ቦታ አልሳተም ይባላል። ስራ ትቼ ስቷል እኮ ቦታ አልሳተም ትላለች።
እኮ ያንተ ያስፈልጋል በማለት
ግን እግዚአብሔር ይመስገን ይሻላታል። ተስፋ አለኝ። ጸሎት አደርጋለሁ። እኔም ወደ ስራ ቶሎ እንዲሄድ።
ይሻለኛል። በጣም በጣም ለውጥ አለኝ እኮ።
አሚን። ኪዳነ ምሕረት ስሟ የተባረከ
የመጣው ቀን እኮ እንዴት እንደሆንኩ ብታይ ማለት ነው።
ከዛ እዚህ ሰው ነው ይዞት የመጣው ራሱ።
መኪና ውስጥ ገብቼ መኪና ውስጥ ገብቼ የምሬ ነው ባሰብኝ። ስወርድ እግሬ እንዲህ ታጥፎ አልፈታም።
እሺ ትናንት በባጃጅ ውስጥ ራሱ
አላየሽኝም? እነሱ ራሱ እሱ እንደውም ስራ ነበረ።
ጭነት እንደጫነ መኪና ማለት
ትናንት ራሱ እኔ ነኝ የራሱ ባጃጅ ውስጥ እንዲህ ብላ ገባች እና እኔ ነኝ የራሱ
እኔ ስትነግሩኝ እኮ መንዳት ነው ያቃተኝ። እንዲህ ሆነች ስትሉኝ በሰላም ደርሳለሁ ማለት ነው። ለካ እሷ ወለም ብሏታል። እኔም ወለም ማስብላኝ ነበር መንገድ ላይ ስንት ሰው ሲገባብኝ ፍሬ ሲይዝ ያየሁት መከራ እኔ ነኝ ማለት ነው። ለማንኛውም መንገድ ላይ ሆኜ በዚህ አጋጣሚ ማስተላለፍልሽ መንገድ ላይ ሆኜ እንደዚህ አይነት መልዕክት አትንገሪ። የሆንሽውን ከጎረቤት ጋር ሆነሽ ራስሽን አስታምሽ መጠበቅ ነው። እንዲህ ሆናለች ሲባል ትክክል ነሽ፣ እውነትሽን እኮ ነው። እኔም የጫንኩት ጭነት አወዛወዘኛ ከአንቺ ስብራት ጋር ስንቱን ላስብ ለእኔም አስቢልኛ።
ማጋ ልደውል
እሱማ እኔ ጋር ለምን ደወልሽ እኮ አይደለም፣ አረጋግተሽ አንቺ ወለም አለሽ፣ ወለም እንዳለሽ ኳሱን አስፈጥረሽ እኔ ጋር መጣሽ።
ሀገራችን ብቻ ሰው ሀገር
እኔንም ወለም እንዲለኝ መረጋጋት መቻል አለብሽ።
ያለው ነገር እኮ ግልጽ ነው የነገርኩህ። ሲቀጥል ደግሞ እዚህ አሁን ለምሳሌ ቡታጅራ ቢሆን የሚተባበረኝ ሰው ምናምን ነፍ ነው።
እንዴት ይተባበሩሻል?
ይሄ ዝዋይ ስደተኛ በለኝ።
ዝዋይ ላይ ተመችቶን ነው እየኖርን ያለ ነው። ጤነኛ ያልሆኑት እዛ ያሉት ናቸው። አታሰድብኝ። ለማንኛውም ቀለል ያለ ስለሆነ አንማረም። ዞሮ ዞሮ ጥሩ ላይ ነች። ፈጣሪን አመስግነናል። ደህና ናት፣ የታሸች ነው። አሁን ዛሬ ይሻላል። እንደውም ያለ ድጋፍ እየሄደች ነው። ሰሞኑ እኮ በቃ ወባ የያዘው ሰው እንደሷ ተጣጥፎ አይቀመጥም። ወለምታ ብቻ አልመሰለኝም በመሰረቱ።
እንዴት ልዘርጋው? የምሬን ነው። እንዴት ልዘርጋው? ከዘረጋውስ በኋላ እንዴት ልጠፈው?
እኔ ልዘርጋ፣ እኔ ልዘርጋ።
ሽንት ቤት ደግሞ እንዴት ልሽና? ፌሩዛ ቆመሽ እያለ
እና ጓደኛሽ ደግሞ ጭራሽ ፍየል አለች እኮ። የእግርሽ ሁኔታ መታየት አለበት። የጎረቤት ደግሞ ዶክተር ፈጠረኛል በአንቺ እግር።
አይደለም አንተ ቆይ መቼም አይታሽም። ምን ትላለህ?
አንቺ ልትሰበሪ ነው እንዴ?
እኔም ልሰበር ነው ለሁለት ለማለት
ገና ገና ፍየል አምሯቸው መጀመሪያ ተነጋግረው ነው።
አይደለም። ያሳዘነችኝ እኮ ትናንትና ነው። ባጃጅ ውስጥ ፊቷን አስገባችና ውይ እግሬን ፌሩዛ ምን አለ ጫፍ ላይ በሆንኩ ነበር ስትለኝ፣ እንዴ እግሯ ተሰብሯል እንዴ ልጅ እውነቷን ነው። ሁለት እግሯን አንስቼ አስቧል።
ለማንኛውም አሁን ለውጥ አለው። ስትቆይበት ምንም የሚሰማሽ ነገር የለም። እስኪ ቆም በይስ፣ ቆም በይስ፣ ራስሽ ቆም በይስ።
በጣም ደህና ነኝ። ከሰሞኑ አልሻለም።
አውጥሽ ያለ የምትሰማ እግዚአብሔር ይመስገን ጥሩ ነሽ።
ቆይ ችግር የለውም።
አንቺ ሸርግሽ የማይገዛ ነገር እኮ የለም። ችግር የለም።
አዎ ዋናው ደግሞ እሱ ነገር ነው። እሱ ደግሞ ቀጥ ያደርጋል።
ገበያውን አልገዛላትም።
መረቋን ብትበይ
ፍየል ትንሽ ነች እኮ፣ ፍየል መግዛት ለእግሯ ትንሽ ገበያውን ገዛላታለሁ እኔ፣ እሷ ብቻ ነጣች ከስብራቷ ትዳን እንጂ እኔ ገበያውን አልገዛላትም።
እስኪ ቆሚ አንቺ።
ከዘራ ግዛላት።
ከዘራ ይሻላል።
ኧረ ፍየል ነው የሚሻለኝ።
ስሚ ወፌ ቆመች።
እንደዚህ እ? አይታሽም?
ልትመታው እኮ ነው።
እንደ አብሳላት ወፌ ቆመች።
አይታሽ ተብሏል እኮ እሱማ እኮ።
እሷ ድብና አርግታ አሸቸዋል።
አስገባው እንዴ?
ለአንተ እኮ የነገረችው እኮ።
ምን ላድርግ? አማራጭ ስለሌለ።
ለማንኛውም በጣም የሚገርም ጊዜ ነበር እያሳለፍኩ የነበረው። በተለይ የሽንት ቤቱ ፌሩዛማ ምን አለችኝ? በቃ አውልቀሽ ማለት ቆመሽኛል። አራው ስል ቆመሽኝ በቃ።
መጨረሻ የሚገርም ወለምታ እኮ ነው።
ታዲያ ምን ላድርግ እንደዚህ?
ቆሞ የሚያሸናው ወለምታ የጉልበት ነገር ጉልበታችሁ ጉልበታችሁን ጠብቁ።
እሷን ሽንት እስከምትደርስ ሰዓት ማለት ያለው ማለት ነው። ምን ያህል ሰዓት ነው አስበዋል? ከዚህ ሁሉ ከምትቸገር ብዬ እኮ ነው።
እግሬ ቁጭ ስል እንዴት ልፍታው እንዴት ልዘርጋው? እና ታዲያ ልክ ናት። ለማንኛውም እግዚአብሔር የተመሰገነ ይሁን። ለካ እግዚአብሔር በሙሉ ጤንነት ሰጥቶን በተለያየ ነገር እናጉረመርማለን። በራሳችንም ጥፋትም ስንፍናም በተለያየ ነገር እንትን እንላለን። ግን ከጤንነት የሚበልጥ ነገር ምንም ነገር የለም። አሁን እኔ በጊዜው እንደዛ ሲመታኝ በጣም ቀላል አድርጌ ነበር ያሰብኩት። ግን እየቆየ እየቆየ የዛን ቀን ነው ደግሞ ወደ ዝዋይ የተሳፈርኩት እና መኪና ውስጥ ከገባው በኋላ በቃ እንዴት እግሬ እንትን ልበለው። መጨረሻ ሾፌሩ እነ ሴፍን ስለሚያውቅ ባጃጅ ፈልጎ ደግፎ ከልጄ ጋር ልጄን ይዞ ነው የከተተኝ፣ ኮንትራት ከፍሎ ማለት ነው። እና እግዚአብሔር የተመሰገነ ይሁን። አሁን በጣም ደህና ነኝ። ለምን ጠፋሽ ለምትሉ አለን አለን። ያው በቃ ከጤንነት አይደል ቪዲዮ የሚሰራ፣ ሁሉ ነገር አስጠላን። እሱማ ጭራሽ ዩቲዩብ ረስቶታል።
ምርር ነው ያለኝ በእውነት።
ቢያንስ ማታ ግን live አስታውሼ ነበር። Live በቃ ደበረኝ እና ጸሎት አድርጉልኝ። አሁን በጣም ደህና ነኝ፣ እንዲሻለኝ በጣም ጸሎት አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። በዚህ አጋጣሚ ፈጣሪን አመስግኑ። ለታመሙትም እንግዲህ ከኛ ለባሱት እግዚአብሔር አምላክ ይስጣቸው። የምር የህመም ትንሽ ትልቅ የለም እና ይማራችሁ ነው የምለው። ቻው፣ መልካም ቆይታ።
Bye bye።
ታሽሎ ይመጣል።
እናመሰግናለን።